የእምነት ተቋማት፣ የፖለቲካ ድርጅቶችና ዓለም አቀፍ ድርጅቶች የሚለው ግን እሱ ነገር በጣም ያሳስባል። ምክንያቱም እናውቃለን፣ even የዓለም አቀፍ ድርጅቶች ህገወጥ የዶላር ግብይት በእነሱ በኩል እንደሚደረግ በግልጽ ይታወቃል። ብዙ ነገሮች ውስጥ involved ናቸው እና national interest ንም affect የሚያደርጉ ነገሮች ውስጥ involved የሚሆኑ ስላሉ።
በሙስና ወንጀል ሀብት ለማፍራት የሞከሩ ሁሉንም ባለስልጣናት፣ ሁሉንም ባለሀብቶች እኩል ተጠያቂ የሚያደርግ ከሆነ የሚደገፍ ነው። ነገር ግን ከዚህ በፊት እንዳየነው ሲከሰሱ የምናያቸው በፖለቲካ አመለካከታቸው ከመንግስት ጋር የተቃረኑ ባለስልጣናትን፣ ባለሀብቶችን ነው እየተከሰሱ ሲጠየቁ የነበሩት። ስለዚህ ይህ አዋጅ በእነዚህ ምክንያቶች ምክንያት ተፈጻሚነቱ ያሰጋል፣ የህግ መርህንም የሚጥስ ስለሆነ እቃወማለሁ።
Unfortunately የእምነት ተቋማት የእምነት ተቋማት ቢሆኑም ብዙ ስራቸው አለማዊ ነው እንደምናየው እና ይህን ያህል ድሮ ቀረ እሱ የእምነት ተቋም እንትን ነው የሚለው ነገር እና አሁን በጣም አለማዊ ስለተቀላቀለባቸው ልናምናቸው አንችልም እና
ይሄ ህግ የተወሰኑ ግለሰቦችን ለማጥቃት የወጣ ህግ ነው ብዬ ነው እኔ እንደ ግል ማምነው። ምክንያቱም የጊዜ ገደብ ሁሉ አለው፣ ይህን የገንዘብ መጠን አለው እና የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን እንዲሁም የማይፈለጉ ባለሀብቶችንም ሆነ የሃይማኖት መሪዎችን ለማጥቃት የተዘጋጀ አዋጅ ነው ብዬ ነው የማስብ እኔ።
ረቂቅ አዋጁ ማንም ሰው ከህገወጥ ድርጊት ምንም አይነት የኢኮኖሚ ጥቅም እንዳያገኝ የሚያስችል ስርዓት የሚዘረጋ ስለሆነ የወንጀል ፍሬ የሆነ ንብረትና ገንዘብ ለመያዝ፣ ለማገድ እና ለመውረስ የሚያስችል ግልጽ ድንጋጌ አስቀምጧል። በተጨማሪም በወንጀል ድርጊት በመሳተፍ ያልተገባ ጥቅም ማግኘታቸው የተረጋገጠ የህግ ሰውነት ያላቸው ተቋማት በወንጀል የማይከሰሱ ቢሆንም ከድርጊቱ የተገኘው ንብረት በጥፋተኝነት ላይ ባልተመሰረተ የመውረስ ሂደት ንብረቱ እንዲመለስ ያመላከተ እንዲሁም በተለያዩ ህጎች ውስጥ ተበታትኖ የሚገኘውን በወንጀል ድርጊት የተገኘ ንብረት የማስመለስ ድንጋጌ ወደ አንድ ማዕቀፍ ያመጣ ስለሆነ ቋሚ ኮሚቴው ረቂቅ አዋጁን ከነማሻሻያዎቹ በሙሉ ድምፅ ተቀብሎታል። በመሆኑም የተከበረው ምክር ቤት ረቂቅ አዋጁን ከነማሻሻያው አዋጅ አድርጎ እንዲያጸድቀው ይህንን ሪፖርትና የውሳኔ ሀሳብ አቅርቧል። የህግና ፍትህ ጉዳዮች ቋሚ ኮሚቴ። አመሰግናለሁ።
የህግና ፍትህ ጉዳዮች ቋሚ ኮሚቴ ላቀረቡልን በተለይ የንብረት ማስመለስ ረቂቅ አዋጅ ላይ ውሳኔ ሀሳብ ላይ ጥሩ ነው ብሎ መውሰድ ይቻላል። ይህን አዋጅ በርካታ ነገሮች የሚፈታ አዋጅ ነው ብዬ ወስዳለሁ። ነገር ግን ይህን አዋጅ በምናይበት ሰዓት ላይ ስንወያይበት ውስጤ ደስ እያለኝ ነው። በሌላ በኩል ደግሞ ትንሽ ውስጤ በሌላ በኩል ያሳሰበኝ ነው ማየው። ምክንያቱም ይሄ አዋጅ የሚያሳስበኝ ነገር ተፈጻሚነቱ ነው የሚያሳስበኝ ማለት ነው። ስለዚህ ቅድም ሲቀርብ በተለይ ክልሎች አካባቢ ላይ የሚወድቁ ክልሎች በፍትህ ቢሮዎች አካባቢ የራሳቸውን አደረጃጀት እየሰሩ የራሳቸውን ስራ እያጣሩ ይሄድ ህግን እያስከበሩ ይሄዳሉ። በተለይ በህገ ወጥነትን ግለሰቦች እጅ ላይ የገቡ ንብረቶች የማስመለስ ግዴታ ነው ባይሰወይ። ምክንያቱም ይሄ የሀገራችን የህዝባችን ንብረት ነው። አላግባብ ግለሰቦች የገባ ነው። ግን እኔ አንድ አስተያየት ሊሰጥበት የፈለግኩት በተለይ ይህን አዋጅ በተሻለ ሁኔታ ተፈጻሚ እንዲሆን በተለይ የደንቡ ላይ በተለይ በደንቡ በሚዘጋጅበት ሰዓት ላይ እና መምሪያዎቹ በሚዘጋጅበት ሰዓት ላይ እዛ ክልል ላይ በተለይ ይህን ጉዳይ የሚደራጁና የሚያጣሩ በፍትህ ቢሮዎች አካባቢ ላይ ሙሉ free ሆኖ ይሄ ነገር እንዲያጣሩ ገለልተኝነታቸው መጠበቅ አለበት። ይህም ማነሳበት ምክንያት አሁን ለምሳሌ አንድ እንኳን ባለስልጣን እንውሰደውና በተለይ ይሄንን አላስፈላጊ የሆነ ቢፈጸም እንኳን እሱ ላይ ይጣራ ቢባል ምን ያህል ተፈጻሚነት ይሆናል? ይሄ በደንብ መታየት አለበት። ደንቡ ላይ ይሄን ተፈጻሚነቱ በሚሆንበት አግባብ ደንቡ ላይ በደንብ ማመላከት አለበት። የሚያጣሩ አካላቶች በተለይ ፍትህ አካላቶች ላይ ገለልተኝነታቸው መጠበቅ አለበት። ምክንያቱም ጣልቃ ገብኝነቶች እንዳይኖር እንውሰድ ባለስልጣን እኔም ቢሆን እነዚህ በተለይ የአቃቢያን ህጎች ሌላም ሌላ ነገር ለማጣራት ህገወጥ ፈጽሜ ቢሆን በሚመጡበት ሰዓት ላይ የእነሱ በደንብ የገለልተኝነት ካልተጠበቀ እኔ ላይ ተፈጻሚ ለማድረግ በጣም ከባድ ይሆናል፣ አስቸጋሪ ነው የሚሆነው። ስለዚህ ደንቡ ላይ በተለይ እነዚህ አይነት ድርጊት በሚፈጽሙ አካላቶች ላይ ይሄን አዋጅ እነሱ ላይ ተፈጻሚ በደንብ ተፈጻሚ እንዲሆን በተለይ አጣሪ ማለት ገለልተኛ አካላቶች ላይ ኢፍን በደንብ መጠበቅ አለበት የሚል ሀሳብ ነው ያለኝ። ምክንያቱም ጣልቃ ገብኝነት እንዳይፈጠር የሚል ሀሳብ ላይ ደንቦቹ በሚዘጋጅበት ሰዓት ላይ በደንብ ማመላከት አለበት የሚል ሀሳብ ነው ያለ። ግን እንደ አጠቃላይ ይህን አዋጅ ወደ ታች ላይ ወርዶ መሬት ከነካ ብዙ ነገር የሀገራችን ችግሮች ይፈታል የሚል እምነት አለኝና አመሰግናለሁ።
በቅድሚያ እንግዲህ አስተያየቴን ስሰጥ እንደሚታወቀው የዚህ የንብረት ማስመለስ ረቂቅ አዋጅ ባለፈው ዓመት ነው ለሕግና ፍትህ ቋሚ ኮሚቴ የተመራው። ቋሚ ኮሚቴው በእውነት ሰፊ ጊዜ ወስዶ የተለያዩ መድረኮችን በማዘጋጀት የባለድርሻ አካላትን አስረጂ መድረክን፣ የህዝብ ይፋዊ መድረክን በማዘጋጀት እንዲሁም እኛን የምክር ቤት አባላት በሙሉ ልዩ ፕሮግራም በማዘጋጀት ከሚመለከታቸው አስረጂ የተቋማት ኃላፊዎች ከተለያዩ ሴክተር ከመጡ አካላት ጋር ፊት ለፊት ቁጭ ብለን በሰፊ እንድንወያይ መድረክ በማዘጋጀቱ እኔ በእውነት ሊመሰገን ይገባል። በልዩ ሁኔታ ነው ያየነው። ቋሚ ኮሚቴው የምክር ቤቱን የህግ አወጣት ስርዓትን በአግባቡ በሚጠበቀውና በሚፈለገው ደረጃ በማስኬዱ ትልቅ ውሳኔ ነው ዛሬ ያመጣልን ብዬ ነው የምወስደው። በዚህ መሰረት ይህ ረቂቅ አዋጅ ትልቅ ፋይዳ ለሀገራችን አለው ብዬ ነው የምወስደው። በተለይ ግለሰቦች በሙስና በወንጀል የተገኘን ንብረት በግለሰብ በዘመድ አዝማድ ይዘው ከፍተኛ የመንግስትና የሕዝብን ንብረት ሲበዘብዙ የቆዩበት ሁኔታ ነው ያለው። ይህንን ሊያስቀር የሚችል፣ ዘረፋን፣ ወንጀልን ሊያስቀር የሚችል፣ ሀገራችንን የሕዝብን ጥቅም ሊያመጣ ሊጠብቅ የሚችል ትልቅ ፋይዳ ያለው ረቂቅ አዋጅ ነው ብዬ ነው የምወስደው እና ሌሎች ሀገሮች ላይም እየተሰራበት ያለ፣ ለእኛ ሀገር እንደውም ዘገየ ካልተባለ በስተቀር ይህን ያህል ውስብስብ የሆነ ረቂቅ አዋጅ ነው ብዬ አልወስድም እና ሌሎች ሀገሮች ላይም ከብዙ ዓመታት በፊት እንደውም እየተሰራበት ያለ አሰራር ነው እና ይህንን ምክር ቤቱ ወስዶ ከነማሻሻያው ያጸድቀዋል ብዬ ተስፋ አደርጋለሁ። ይህን ካልኩ በኋላ ግን ተጨማሪ ማብራሪያ ያስፈልጋቸዋል ብዬ ማነሳቸው ሁለት ነጥቦች አሉ። የመጀመሪያው በረቂቅ አዋጅ አንቀጽ 16 ላይ ንብረት እንዲታገድ ወይንም እንዲያዝ የሚጠየቅበት ሁኔታን ይደነግጋል። በዚህም መሰረት ንብረት ለመውረስ ወይም ለማስመለስ በሚደረግ ሂደት ላይ ብሎ እንትኖችን ያስቀምጣል። Criteria ዎችን ወይንም አግባብነት ያላቸው አካሄዶችን ያስቀምጣል። ንዑስ አንቀጽ 2 ስር ፊደል ተራ ቁጥር ለ ስር ስናይ ንብረቱ የወንጀል ፍሬ ስለመሆኑ ወይም ለወንጀል መፈጸሚያነት የዋለ ስለመሆኑ ለመጠርጠር የሚያስችል አሳማኝ ጠቋሚ ማስረጃ ሲኖር ይላል፣ አቃቢ ሕግ ክስ ይመሰርታል። ይህንን አሳማኝ የሚለውን ቋሚ ኮሚቴ ነው ቃሉን የጀመረው። ይህ አሳማኝ የሚለው ቃል subjective ነው፣ አንጻራዊ ነው። ለአንዱ አሳማኝ የሆነ ለአንዱ አሳማኝ ላይሆን ይችላል ብዬ ነው የምወስደው። Subjectivity ያለው እና ምናልባት ለሕዝባችን ወይንም ለግለሰቦች ወይንም ለዜጎች ግልጽ የሆነ ነገር ከማስቀመጥ አንጻር ያው አቃቤ ሕግ አሳማኝ ማስረጃ ይዞ ነው የሚቀርበው ብዬ ነው ተስፋ የማደርገው። አካሄዱም አሰራሩም እንደዛ ነው። ያንን ይዞ ለፍርድ ቤት ያመለክታል። አሰራሩም ይሄ ነው። ይሄ ትክክለኛ አሰራር ነው። በዚህ ላይ እኔ ችግር የለብኝም። ግን ፍርድ ቤቱ ውሳኔ እስኪሰጥ ድረስ የተጠርጣሪው ንብረት ይታገዳል። ያ የተጠርጣሪው ንብረት ታግዶ ተመርምሮ ፍርድ ቤት ውሳኔ እስኪሰጥ ድረስ ግለሰቡ ያ ንብረት ባለቤት ይጠብቃል ማለት ነው። ከዛ በኋላ ግን አንዳንድ ጊዜ in case ነፃ ሊሆን ይችላል። ይሄ ሰው ነፃ ከሆነ ግን አዋጁ ምንም የሚደነግገው ነገር የለም፣ ምንም የሚለው ነገር የለም። ሰውየው የኢኮኖሚ ጥቅሙን ሊያጣ ይችላል በዛ በፍርድ ቤት ሂደት።
ከእንደገና ደግሞ የሞራል ካሳም ሊሰጠው ይገባል። ዜጋው ይህንን በመተማመን ማንም ሰው ያለ አግባብ መጥቶ ቢከሰው ወይም ፍርድ ቤት ቢያቆመው፣ ንብረቱን ቢያግድበት፣ በቀጣይ ያጣውን ስራ፣ በኢኮኖሚ ላይ የደረሰበትን ጉዳት፣ የሞራል ካሳም ስላከፋፈሉ ምንም የሚደነግግ ነገር የለም። ይሄ አዋጅ ላይ እዚህ አዋጅ ላይ ማስቀመጥስ ያስፈልጋል ወይ? እነዚህ ሰዎች ካሳስ አያስፈልጋቸውም ወይ? ነፃ ሆኖ ከወጡ ማለት ነው፣ ምንም ነገር የወንጀል ፍሬ ንብረት ያላፈሩ ከሆኑ የሚለው ነው። እዚህ ላይ የተጨማሪ ማብራሪያ ቢሰጥበት የሚል ነው። ሌላኛው የረቂቅ አዋጁ አንቀጽ 4 ላይ የህግ ሰውነት ያላቸው ተቋማትን በተመለከተ የሚደነግገው ነገር አለ። እዛ ላይ ምንድን ነው የሚለው? ንዑስ አንቀጽ 2 ላይ በተለይ ምንጩ ያልታወቀ ንብረትን በተመለከተ ይህ አዋጅ ተፈጻሚ የማይሆንባቸው ተቋማትና ድርጅቶች ሚኒስትሩ በሚያወጣው መመሪያ ይወስናል ይላል ረቂቅ አዋጁ። ቋሚ ኮሚቴ ደግሞ ይህንን በውሳኔ ሀሳቡ ላይ ያልታወቀ ንብረትን በተመለከተ የመንግስት ተቋማት፣ የሃይማኖት ድርጅቶች፣ የፖለቲካ ድርጅቶች እንዲሁም ዓለም አቀፍ ድርጅቶች ላይ ተፈጻሚነት የለውም ይላል። ይሄ በግልጽ ተደንግጓል፣ ተቀምጧል። ጥሩ ነው። በህገወጥ የተገኘ ብር በእነዚህ ተቋማት ውስጥ ያው ይቀላቀላል ብዬ አላስብም። ግን in case በተለይ የፖለቲካ ድርጅቶች እና የሃይማኖት ተቋማት ላይ ያለው ላይ እንዴት ነው የሚታየው? እነዚህ በየትኛው ህግ ነው የሚዳኙት? በህገወጥ የተገኘ ገንዘብ በእነዚህ ድርጅቶች ውስጥ ከተገኘ ወይ ግለሰቦች እዛ ውስጥ ያሉት ወይ በተቋሙ ስም በአንድም በሌላም ሁኔታ ይህ አዋጅ እነሱ ላይ ተፈጻሚ እንደማይሆን ነው የተደነገገው። እና እንዴት ነው እነሱ ላይ ተፈጻሚ የሚሆነው? ለምንድን ነው እነሱ ላይ እነዚህ ተቋማት ላይ ተፈጻሚ እንዳይሆን የተደረገበት ምክንያት ምንድን ነው? እነዚህ በተለይ የሃይማኖትና የፖለቲካ ተቋማት እንዴት ነው የሚታዩት? በየትኛው ህግ ነው የሚዳኙት? በዚህ ላይ የተወሰነ ተጨማሪ ማብራሪያ ቢሰጥ እላለሁ። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ። እኔ ያሰብኩትን ጥያቄ ዶክተር ፈቲያው መጨረሻ ላይ ያነሳው ነው። አንቀጽ 4(2) መመሪያው ረቂቁ በደፈና የተወው መመሪያ ይወጣል የሚለው፣ ይሄኛው ግን ቀደም ብሎ አራት ተቋማትን በቃ immune ያደረጋቸው immunity ተሰጥቷቸዋል። የመንግስት ተቋም እንኳን ምንም አጠራጣሪ ችግር አይኖርም። ምክንያቱም audited ስለሚሆኑ ምንም ኦዲት ሁልጊዜ ስለሚያየው እንኳን ከሌላ የወሰዱት ይቅርና በባጀት መንግስት እንኳን የሰጣቸው በደንብ ታይቶ ስለሆነ ችግር የለውም። የእምነት ተቋማት፣ የፖለቲካ ድርጅቶች እና ዓለም አቀፍ ድርጅቶች የሚለው ግን እሱ ነገር በጣም ያሳስባል። ምክንያቱም እናውቃለን even የዓለም አቀፍ ድርጅቶች ህገወጥ የዶላር ግብይት በእነሱ በኩል እንደሚደረግ በግልጽ ይታወቃል። ብዙ ነገሮች ውስጥ involved ናቸው እና national interest ንም affect የሚያደርጉ ነገሮች ውስጥ involved የሚሆኑ ስላሉ እነዚህ አንድ ግለሰብ ለምሳሌ በ donation መልክ የሆነ ንብረት ለእምነት ተቋም ቢሰጥ ወይም ለፖለቲካ ድርጅት ቢሰጥና በግዛ በኩል ደግሞ ወይ በአክስቱ በምኑ በሆነ ያ ገንዘብ የሚወጣበት መንገድ ሊያመቻች ይችላል። በቀላል very easy ያን ለማድረግ። እና ደግሞ ከዛ አሁን ካለው ሁኔታ የእነዚህ ተቋማት ከዚህ ነፃ ይሆናሉ ብለን አንገምትም። Unfortunately የእምነት ተቋማት የእምነት ተቋማት ቢሆኑም ብዙ ስራቸው ዓለማዊ ነው እንደምናየው እና ይህን ያህል ድሮ ቀረ እሱ የእምነት ተቋም እንትን ነው የሚለው ነገር እና አሁን በጣም ዓለማዊ ስለተቀላቀለባቸው ልናምናቸው አንችልም እና immune መደረጋቸው እኔ በጣም ህገወጥ ነገሮች በእነሱ በኩል ማሸሻ መንገድ ነው፣ ማሸሻ ይሆናል ሊሆኑ ይችላሉ። እና እንዴት አየ ቋሚ ኮሚቴ ይህንን? እንደውም የነዛ ረቂቅ አዋጁ ይሻላል። At least ባዶ ተወ ኋላ ታስቦበት አንተ one point ጊዜ አልሰጠውም፣ ለዚህ ነገር እንዲታሰብበትም ጊዜ አልሰጠም ቋሚ ኮሚቴው። እንደው በግልጽ አራቱን አስቀመጠ፣ አስሮ አስቀመጠ እና second thought ለማድረግም ጊዜ አልሰጠም እና ይህን ነገር እንዴት አየው? እኔ በጣም ያሳገኛል። ምክንያቱም በዛ ሊሸሹ በዛ በኩል በእነዚህ ተቋማት በኩል ሊያሸሹ ይችላሉ የዘረፉትን ገንዘብ እና ይህን ነገር እንዴት አየው የምለው አመሰግናለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የቋሚ ኮሚቴ ሰብሳቢም በረቂቅ አዋጁ ላይ የተደረጉትን ማሻሻያዎች በበቂ ሁኔታ ስላብራሩልን እጅግ አድርጌ አመሰግናለሁ። ክቡር አፈ ጉባኤ፣ ወደ ቀጥታ ወደ ጥያቄ ከመግባቴ በፊት በሕገ መንግስታችን አንቀጽ 40 ቁጥር 1 እና ቁጥር 2 ቀጥታ ለማንበብ እንዲፈቀድልኝ እጠይቃለሁ። ይሄ አንቀጽ 40 የንብረት መብትን ይመለከታል። አንቀጽ 40 ቁጥር 1 ማንኛውም የኢትዮጵያ ዜጋ የግል ንብረት ባለቤት መሆኗ ይከበርለታል፣ ይከበርላታል። ይህ መብት የሕዝብን ጥቅም ለመጠበቅ በሌላ ሁኔታ በሕግ እስካልተወሰነ ድረስ ንብረት የመያዝና በንብረት የመጠቀም ወይም በሌሎች ዜጎች መብቶች እስካልተቃረነ ድረስ ንብረትን የመሸጥ፣ የማውረስ ወይም በሌላ መንገድ የማስተላለፍ መብቶች ያካትታል ይላል። አንቀጽ 40 ቁጥር 2 ለዚህ አንቀጽ ዓላማ የግል ንብረት ማለት ማንኛውም ኢትዮጵያዊ ዜጋ ወይም ሕጋዊ ሰውነት በሕግ የተሰጣቸው የኢትዮጵያ ማህበራት ወይም አግባብ ባላቸው ሁኔታዎች በሕግ በተለየ በጋራ ንብረት ባለቤት እንዲሆኑ የተፈቀደላቸው ማህበረሰቦች በጉልበታቸው፣ በመፍጠር ችሎታቸው ወይም በካፒታላቸው ያፈሩት ተጨባጭ የሆነና የተጨባጭነት ጠባይ ሳይኖረው ዋጋ ያለው ውጤት ነው ይላል። እንግዲህ እንደሚታወቀው በየትኛውም በሕገ መንግስት በሚተዳደር ማህበረሰብ ውስጥ በየትኛውም ዓለም ላይ የትኛውም ሕግ፣ የትኛውም ሕገ መንግስት ማንኛውም ዜጋ በሕገ ወጥ መንገድ ሀብት ማፍራት አለበት ብሎ የሚደነግግ ያለ አይመስለኝም። በየትኛውም ሕገ መንግስት ማለት ነው። ይሁን እንጂ የመንግስትን ሀብትና ንብረት በግለሰቦች፣ በቡድኖች፣ በድርጅቶች ሲመዘበሩ እንደነበር እናውቃለን፣ ይታወቃል። ይሄ ምንም ግልጽና ግልጽ ነው። የኔ ጥያቄ እሱ አይደለም። የተከበሩ አፈ ጉባኤ፣ አንደኛ ወደ ኋላ 10 ዓመት ተጉዘን ይህንን ህግ ማውጣት ያስፈለገበት ምክንያት ምንድን ነው? ይሄ በቂ ማብራሪያ ቢሰጥበት በጣም ደስ ይለኛል። በሁለተኛ ደረጃ በዚህም ጊዜ ውስጥ ላለፉት 10 ዓመታት የመንግስትን ሀብትና ንብረት እንዲጠብቁ ስልጣንና ኃላፊነት የተሰጣቸው ወይም ባለስልጣን መስሪያ ቤት ሊሆን ይችላል። የመንግስት ሀብት ህጋዊ ባልሆነ መንገድ ሲመዘበር ወይም ምንጩ ባልታወቀ መንገድ ሀብት ሲያፈራ አንድ ግለሰብ ወይም ድርጅት ወይም ማህበረሰብ ወይም ቡድን ምን ሲሰራ ነበረ? በወቅቱ ለምን ይሄ ቁጥጥር አልተደረገም የሚል ጥያቄ ነው ያለኝ። ሌላው እኛ ኢትዮጵያውያን ብዙ እንግዲህ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮች አሉብን። የወደፊት እጣ ፋንታችንን የወደፊት መንገዶቻችንን ማቃናት ሲገባን ይህን ጉዳይ ወደ ኋላ ሄዶ ማየቱ እኔ መሰረታዊ እንትኑ ምንድን ነው፣ ምክንያቱ ምን እንደሆነ በደንብ እንድብራራልኝ እፈልጋለሁ። በሌላ በኩል ምንጩ ያልታወቀ ሀብት ከሆነ አንድ ብርም 1 ቢሊዮንም ህገወጥ ነው። ከ20 ዓመት በፊትም አንድ ህገወጥ ሰው ሀብት ቢያፈራ የዛሬ 5 ቀንም ሀብት ቢያፈራ ህገወጥ ነው። ህገወጥ ደረጃቸው ሊለያይ ይችላል። ወንጀሉ ሊለያይ ይችላል። ሊተልቅ ሊያንስ ይችላል። ነገር ግን ወንጀል ወንጀል እስከሆነ ድረስ፣ ስርቆት እስከሆነ ድረስ ወንጀል ነው። አንደኛ ለምንድን ነው በ10 ሚሊዮን የተገደበው? ሁለተኛ ከ10 ዓመት ወደዚህ ይላል። የዛሬ 11 ዓመት ቢሊዮን የዘረፈ ግለሰብ አይጠየቅም ማለት ነው? ወይም የዛሬ 5 ቀን ቢሊዮኖችን የዘረፈ ግለሰብ አይጠየቅም ማለት ነው? እንደምናውቀው እንግዲህ በታሪካችን በደርግ ጊዜ ብዙም ይሄን ያህል የሙስና ወንጀል ህገወጥ በሆነ መንገድ ሀብት የማፍራት ዝንባሌ አልነበረም። ከመቼ ጀምሮ በኢትዮጵያ ውስጥ እንደዚህ አይነት ዝንባሌ እንደመጣ ሁላችንም የምናውቀው ጉዳይ ነው። አብዛኛው ሀብት የተያዘው ከዚህ ዓመት በፊት ነው። ስለዚህ ለምንድን ነው ወደ በዚህ ቀን በዚህ የሀብት መጠን የተገደበው የምለው እኔ ሌላ ጥያቄ ነው። ይህ ህግ ሲተገበር የመጀመሪያ የተከበሩ የምክር ቤት አባል እንደተናገሩት እኔ አሁንም ተፈጻሚነቱ እጅግ እጅግ ያሰጋኛል። የተከበሩ አፈ ጉባኤ፣ የኢትዮጵያ ሕዝብ በማህበራዊ መስተጋብሩ በትብብሩ የተመሰገነ ሕዝብ እንደሆነ ያውቃሉ። ይሄን ስል ግን አንዱ ሌላውን ለማጥፋት ጉድጓድ እየማሰ አያድርም ማለት አይቻልም። ስለዚህ ይሄ ጉዳይ እኔ በህዝቦቻችን መካከል የመጠራጠር፣ የመጠፋፋት፣ የመወነጃጀል ነገር እንዳያመጣ ምን ያህል ጥንቃቄ እናደርጋለን? ምን ያህል በጥንቃቄ የተሰራ ነገር ነው? ምክንያቱም ሁሉም ሰው መልካም ነው፣ ቅን አስተሳሰብ አለው ብለን አናስብም። አንድ ሀብት ያፈራ ሰው በህገወጥ መንገድ ነው ሀብት ያፈራው ብሎ ሊጠቁም ይችላል። ስለዚህ ይሄ ጉዳይ ምን ያህል በቅንነት የሚታይ ይሆናል? መጨረሻ ላይ የሚጠይቀው የኢትዮጵያ ሕዝብ የራሱ የሆነ ባህል አለው፣ ሃይማኖት አለው፣ አካሄድ አለው። ሀብት በግለሰብ ብቻ ማፍራት አይቻልም። በዘመድ እኔ ቤት ስሰራ በዘመድ ዘመድ ሊያዋጣልኝ ይችላል፣ ጓደኛ ሊያዋጣልኝ ይችላል፣ ከውጭ እርዳታ ሊያገኝ ይችላለሁ። በተለያየ መንገድ ሰው ሀብት ሊያገኝ ይችላል፣ ሀብት ሊያፈራ ይችላል። ይሄ ማለት ተመዝግቦ ይቀመጣል ማለት አይደለም። መዝግቦ የሚያስቀምጡ ሊኖሩ ይችላሉ። ሁሉም ግለሰብ፣ እኛ ራሳችን እዚህ ምክር ቤት ውስጥ ያለን ሰዎች ይሄን ሁሉ መዝግበን እናስቀምጣለን ማለት አይደለም። ነገር ግን ይሄ የሀብቱ ምንጭ ላይታወቅ ይችላል፣ ይታወቃል። ነገር ግን ተመዝግቦ በስነ ስርዓቱ ላይቀመጥ ይችላል። ይሄ እንግዲህ ምናልባት ሰው እድሜ ልኩን ጥሮ ግሮ ያመጣውን ሀብት አያስወርስም ወይ አያሳጣውም ወይ? እንደዚህ አይነት አካሄድ ጥንቃቄ ብናደርግ አይሻልም ወይ? አንድ ምሳሌ ብቻ ላንሳ ክቡር አፈጉባኤ። ለምሳሌ ከቅርብ ጊዜ ወደዚህ እኔ የማውቀው እድሜ ልካቸውን ውጪ ሀገር ሰርተው ሽንት ቤት ጠርገው የሰው ኩሽና ጠርገው ወደ አገር ቤት ተመልሶ እትብታቸው በተቀበረበት አገር ላይ ሀብት ቤት ሰርቶ ለመኖር ወደዚህ ገንዘብ የላኩ ሰዎችን አውቃለሁ። እዛ ሆነው በዘመዶቻቸው ቤት እንዲሰራላቸው ተመልሶ ወደ ሀገራቸው እንዲገቡ ገንዘብ የላኩ ሰዎችን አውቃለሁ። እነኚህ ሰዎች ምንጩ ያልታወቀ ሀብት ተብሎ እስካሁን ድረስ ገንዘብ ተይዞባቸው እየተንገላቱ ያሉ ዜጎችን እናውቃለን። እስከዚህ ድረስ even ምንጩ የታወቀ ሀብትንና ምንጩ ያልታወቀ ሀብትን የመለየት ችግር እያጋጠመ ያለበት ሁኔታ ነው። አፈጻጸሙ በጣም በጣም አደገኛ ነው። ክቡር አፈ ጉባኤ፣ ይሄ ጉዳይ እኔ በጥንቃቄ ብታይ መልካም ነው እላለሁ። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የተከበሩ የቋሚ ኮሚቴ ሰብሳቢ። አንዳንድ ነገሮችን ባለፈውም አንስተን ዛሬ እዚህ ጋር ምላሽ ያልተሰጠባቸው ነገሮች አሉ። አሁን ማንሳት የምፈልገው አንደኛ ሁሉም ተጠያቂ መሆን አለበት የሚለው ነገር ተገቢ ሆኖ ይሄንን ለማረጋገጫ የሚሆን አንቀጽ አለ ወይ እዚህ አዋጅ ውስጥ? ባለስልጣን ይሁን ባለሀብት ይሁን ድሃ ይሁን ሀብታም ወንጀል ወንጀል ስለሆነ የምናወጣው ሕግ functional መሆን አለበት። ራሱን በራሱም ማረጋገጥ መቻል አለበት። እሱን ነገር ማየት እንችላለን ወይ እዚህ አዋጅ ውስጥ የሚለው አንዱ ጥያቄ ነው። ባለፈውም ያነሳሁት በስህተት ተይዞ አንድ ዓመት ሙሉ ከተጉላላ በኋላ ይቅርታ ያንተ ንጹህ ሀብት ነው ተብሎ ነው ዝም የሚባለው ወይስ ይሄ ሰው ከዛ ሀብት በላይ ከከሰረ በኋላ ዝም ብለን የምንመልስ ነው የሚሆነው የሚለው ነገር በደንብ መቀመጥ አለበት። ምክንያቱም ማንም ማንን መጠቆም ይችላል። አሁን በቴክኖሎጂ በምን እንደገፍ የሚለው አዋጅም ቅድም የወጣው የሰው እጅ ከገባበት ትልቅ ችግር እንደሚፈጥር እንደ ሀገር ስላየንና ለዛ በቴክኖሎጂ ለመፍታት እየጣርን እንደሆነ የዛሬው ቅድም የጸደቀው አዋጅ ግልጽ ነው። ሰዎች በጥላቻ ሊጠቋቆሙ ይችላሉ። በሌላም በስህተትም ተጠቁሞ ከዛ በኋላ ያ ሰው ንጹህ ሊሆን ይችላል። እኛ ደግሞ ይሄንን አዋጅ ወደ ታች ስናወርድ ይሄን ለዚህ ጉዳይ አሳሪ ነገር ማስቀመጥ አለብን። ካልሆነ ግን ሰው እንደፈለገ እንዲጠቃቃ የሚያደርግ ሕግ እንዳይሆን ይሄ ሰው ንብረቱ ከተያዘ፣ ባለፈውም አንድ የተከበሩ የምክር ቤት አባል ያነሱት የባንክ ወለድ ቢኖርበት ሰርቶ እንዳይከፍል አመቱን ሙሉ ንብረቱ ከታሰረ፣ ሆቴሉ ከተዘጋ ወይንም ደግሞ የንግድ ድርጅቱ ከተዘጋ በኋላ አይ ነፃ ነህ አንተ ተብሎ ይቅርታ ተብሎ የሚተው ከሆነ ልክ አይደለም። ይሄ ደግሞ ሌላም ጥቅም አለው። ሰው ሲጠቁም የሰውን ንብረት ሲይዝ በከፍተኛ ደረጃ እንዲጠነቀቅ ያደርጋል። የያዘው በስህተት የያዘውም አካል ተጠያቂ መሆን አለበት የሚል አንቀጽ መኖር አለበት። ሌላኛው ይሄ ስራ ትልቅ ሀገራዊ ጥቅም ያለው ነው። ከዚህ አንጻር ጠቋሚዎችና መርማሪዎች የህግ ከለላ የሚያገኙበት መንገድስ ተቀምጧል ወይ? እንደ ሀገር ስናየው በብዙ ሺዎች ወንጀሎች ሊወጡ ይችላሉ፣ በሚሊዮኖችም ሊሆኑ ይችላሉ። ከዚህ አንጻር መርማሪዎች፣ ጠቋሚዎች ተጋላጭ እንዳይሆኑ የሚያደርግ ህግ እዚህ ውስጥ አለ ወይ? በሌላ መልኩ ከዚህ ጋር ተያይዞ ግለሰቦች ራሳቸውን እንዲጠቁሙ፣ ራሳቸውን እንዲመዘግቡ፣ ባይመዘግቡ ግን ቅጣቱ ጠበቅ እንዲል የሚያደርግ ህግስ አለ ወይ? ነገሩን ቀለል ስለሚያደርገው። ሌላኛው አሁንም ባለፈው አንስቻለሁ፣ 10 ዓመት ምክንያታዊ አይደለም። የተመለሰውም በዛን ሰዓት ከቤት የተመለሰው ከመድረክ የተመለሰው መልስ አጥጋቢ አይደለም። ለምን 10 ዓመት? የከተማ መሬቶች እኮ መወረር የጀመሩት የዛሬ 10 ዓመት አይደለም፣ ከለውጡ ማግስት ነውና ወደ 10 ዓመት ያመጣንበትን ምክንያት በቂ ስላይደለ ወንጀል ወንጀል እስከሆነ ድረስ ምናልባትም ሊቀር የሚችለው ህገ መንግስቱ ላይ የይርጋ ጊዜ ተቀምጦ ከሆነ it's okay። እኛ ባወጣነው ህጎች ላይ ከሆነ ግን በዚህ ህግ ሌሎች ህጎችንም እየሻርን ስለምንሄድ ያም ህግ ተሽሮ 10 ዓመት ያለው የተባለው ነገር ያረቀቀው አካል ትክክል ስላልሆነ እና የዛሬ 11 ዓመትስ፣ የዛሬ 15 ዓመትስ፣ የዛሬ 30 ዓመትስ ቢሆን እንድንተው ያደረገው ምንድን ነው? ካልሆነ ግን ይቅር የምንል ከሆነ ሁሉንም ሽረን ከዛሬ ጀምሮ ብለን ማንሳት እንችላለንና 10 ዓመት ትክክል አይደለም በእኔ ግምት። ይሄ ቦታም መሻሻል አለበት ወይንም የተለየ እኔን ያልገባኝ ነገር ካለ በቂ መልስ እንዲሰጠኝ እፈልጋለሁ። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ የቋሚ ኮሚቴ ሰብሳቢዋም ላቀረቡልን ዘርዘር ያለ ሪፖርትና የውሳኔ ሀሳብ አመሰግናለሁ። ይህ የንብረት ማስመለስ ረቂቅ አዋጅ በጠቅላላው ስናየው ዜጎች በላባቸውና በወዛቸው ሀብት እንዲያፈሩ የሚያደርግ እንዲሁም ሀገሪቱም የሚገባትን ጥቅም እንድታገኝ እንዲሁም ለእድገቷ ወሳኝ የሆነ ነገር ነው። በሌላ በኩል ደግሞ በወንጀል ሀብት ለማፍራት የሚሞክሩ ሰዎች ደግሞ አስፈላጊው ቅጣት የሚቀጡበት ሁኔታ ስለሆነ በጠቅላላው የምንስማማበት ነገር ነው። ነገር ግን አዋጁ የሚጥሳቸው የሕግ መርሆችና አሉታዊ ዓላማዎች አሉት ብዬ አምናለሁ። አንደኛው የማነሳው የሕግ ምሁራን እንደሚያስረዱት አንድ ሕግ ከወጣበት ጊዜ ጀምሮ ባለው የጊዜ ወሰን ብቻ ተፈጻሚነት ይኖረዋል፣ ወይም እነሱ እንደሚሉት principles of non retroactivity ብለው ይጠሩታል። ነገር ግን አሁን ረቂቅ አዋጁ ላይ እንዳየነው ከ10 ዓመት በፊት ወደ ኋላ ተመልሶ እንደሚሰራ የተገለጸበት ሁኔታ ስላለ ይህ መሰረታዊ የህግ መርህ የሚጥስ ነው ብዬ አምናለሁ። ሁለተኛው የፍትህ ተቋማት ማለትም ፖሊስ፣ ዳኞች፣ አቃቢ ህግ፣ የፍትህ ሚኒስቴር ራሱ አቅሙን ነፃነቱንና ገለልተኝነቱ ሲገመገም ጥያቄ ውስጥ የገባበት ጊዜ ነው። ይህም በተለያዩ ጥናታዊ ጽሁፎች፣ የተለያዩ የሰብአዊ መብት ተቋማት የሚያቀርቡት ጉዳይ ነው። እንዲሁም አስፈጻሚ አካላት በፍትህ ተቋማት ላይ ጣልቃ የሚገቡበት ሁኔታ ስላለ ፍትህ ለማግኘት ረዥም ጊዜ እንደሚወስድ እንዲሁም በነፃነት በአቅም በገለልተኝነት ደግሞ ፍትህ ለማስፈን ሲሞክሩ ዳኞች እስከ እስር ድረስ የሚዳርግ ነገር እየተፈጠረ ነው። ችሎት እያስኬዱ ባለበት ሁኔታ ሁሉ እየታሰሩ እንዳለ የዳኞች ማህበር ያወጣውን ሪፖርት መመልከት ይቻላል። ስለዚህ የፍትህ ተቋማት ነፃ፣ ገለልተኛና በቂ የሆነ አቅም በሌላቸው ሁኔታ እንደዚህ አይነት አዋጅን ያስፈጽማሉ ብዬ አልገምትም።
በሶስተኛነት የማነሳው ነገር ምንድን ነው? ከዚህ በፊት የነበረው የጸረ ሙስና አዋጅ ትኩረት የሚያደርገው ከፍተኛ የመንግስት ባለስልጣናትን፣ ከፍተኛ ባለሀብቶችን ነው። አገርም ልትጎዳ የምትችለው በእነዚህ ነገሮች ላይ ትኩረት ስናደርግ ነበረ። ነገር ግን አሁን አቅመ ደካሞችን ሁሉ የሚያጠቃ አዋጅ ነው ብዬ ነው የማምነው። ከዚህ በፊትም ያነሱት የምክር ቤት አባል እንደገለጹት በህገ ወጥ የኋላ ሐዋላ የሚል አንቀጹ ተካቷል። በህገ ወጥ ሐዋላ ለረጅም ዓመት ሲላክ ኖሯል። ይሄ በጣም ግልጽ ነው። ለምንድን ነው ህገ ወጥ ሐዋላ ዜጎች ሲጠቀሙ የነበሩት የሚለው የተለያዩ የኢኮኖሚ ችግሮችን ስላላስወገድን ነው። የኢኮኖሚ ስርዓቱን ስላላረጋጋ ነው እና የተለያዩ ምክንያቶች የፖለቲካ ችግሮችም ነበሩ። ይህ ለ10 ዓመት ላለፉት 10 ዓመታት የነበረን ችግር አሁን አዲስ ህግ አምጥተን እስከ ዛሬ 10 ዓመት ስታደርጉት የነበረው ህገ ወጥ ነው ብለን ከአረብ ሀገር፣ ከአሜሪካ፣ ከአውሮፓ በተላከላቸው አሮጊቶችና ሽማግሌዎች የሰሯቸውን ንብረቶች ልንወርስ ነው ማለት ነው። ስለዚህ ይህ በዚህ በኩል በጣም አደገኛ ህግ፣ ሀገርን ከሚጠቅም ይልቅ ደካሞችን የሚያጠቃ ህግ ነው ብዬ አምናለሁ። በዚህ በኩል በአራተኛነት ላይ ደግሞ የማነሳው ምንድን ነው፣ ከዚህ ቀደም አንዳንድ አባላትም ጠቅሰውታል። ሁሉም ማለትም ጸረ ሙስና አዋጁ ከዚህ በፊት ሲተገበርበት እንደነበረው ሳይሆን በሙስና ወንጀል ሀብት ለማፍራት የሞከሩ ሁሉንም ባለስልጣናት፣ ሁሉንም ባለሀብቶች እኩል ተጠያቂ የሚያደርግ ከሆነ የሚደገፍ ነው። ነገር ግን ከዚህ በፊት እንዳየነው ሲከሰሱ የምናያቸው በፖለቲካ አመለካከታቸው ከመንግስት ጋር የተቃረኑ ባለስልጣናትን፣ ባለሀብቶችን ነው እየተከሰሱ ሲጠየቁ የነበሩት። ስለዚህ ይህ አዋጅ በእነዚህ ምክንያቶች ምክንያት ተፈጻሚነቱ ያሰጋል፣ የህግ መርህንም የሚጥስ ስለሆነ እቃወማለሁ። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የቋሚ ኮሚቴው ሰብሳቢዋን ማመስገን እፈልጋለሁ። እኔ የተለየ ነገር ለማንሳት ሳይሆን አጽንኦት መሰጠት አለበት የሚለውን ነገር እንዲታይ ፈልጌ ነው። ይህ የንብረት ማስመለስ አዋጅ የምናጸድቀው የሀገራችን የዳኝነት ስርዓቱ፣ የፍትህ ስርዓቱ፣ የጸረ ሙስና ትግሉ ነፃና ገለልተኛ በሆነበት environment ቢሆን ኑሮ እንዴት ደስ ባለኝ ነበር። እጅግ በጣም ደሰት ነበር። ምክንያቱም እያንዳንዱን አሁን እዚህ ጋር ያነሳናቸውን issue ዎች በነዛ ስርዓቶች ስለምናያቸው በጣም የዘመነ የግብይት ስርዓት ባለበት፣ እያንዳንዱ ሰው ምን ያህል ገቢ ያለው፣ ምን ያህል ወጪ ያለው፣ bookkeeping ስርዓት በሌለበት ይህን ያህል ሀብት አለህና ሰነድ አምጣ ሲባል እጅግ በጣም ከፍተኛ የሆነ ችግር ሊፈጠር ይችላል የሚል ሀሳብ አለኝ። እኔ እንደ ጥያቄ ማንሳት የምፈልገው ይህ አዋጅ የፖለቲካ ማጥቂያ መሳሪያ እንዳይሆን ከፈነም እንዳነሳው እጅግ በጣም ጥንቃቄ በተሞላበት ሁኔታ ካልሆነ በቀር ፖለቲካ መሳሪያ እንዳይሆን ስጋት ስላለኝ ነው። እሱ ላይ ትኩረት ቢሰጥ የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ እንዲሁም የተከበሩ የቋሚ ኮሚቴ። የአዋጁ ሪፖርት የውሳኔ አፈጻጸሙ የቀረበበት ሁኔታ በጣም ጥሩ ነው የሚል ነው። አዋጁን የምደግፍ እየሆንኩኝ ግን የአግባብ አላግባብ ወይም ደግሞ በህገ ወጥ የተወረሱ የተፈሩ ንብረቶችን ማስመለሱ እኔ ተገቢና ትክክለኛ ነው የሚል ሀሳብ ነው ያለኝ። ምክንያቱም ንብረቱ የመንግስት ነው። የመንግስት ንብረት ደግሞ ማለት የህዝብ ንብረት ነው። ከአጠቃቀሙ አንስቶ በሀገሪቷ ላይ ያመጣውን ችግር ብዙ ችግሮችን ይፈታል የሚል ሀሳብ አለኝ። ያ ብቻም ሳይሆን ለወደፊትም ሰው የራሱ የሆነውን ንብረት እንዲያፈራና በራሱ ንብረት ብቻ ማፍራትና መጠቀም እንዳለበት የሚያመለክት ስለሆነ እኔ አዋጁ በዚህ መልኩ መውጣቱ ተገቢና መደገፍ ያለበት የሚል ነው ሀሳብ ያለኝ። እንደ ጥያቄ ግን ያለኝ ነገር ምንድን ነው? በአዋጁ ላይ አሁን ለምሳሌ አንድ ሰው ህገወጥ ወይም ደግሞ አላግባብ የሆነ ንብረት አፍርተዋል። ያን ንብረት ካፈራ በኋላ ለቤተሰቡ በውርስ ወይም በስጦታ መልክ ሰጥቶ ይሞታል። ከዛ በኋላ ያ ንብረት ማስመለስ ላይ የዛ ቤተሰብ አካላት በምን መልኩ ነው አዋጁ ያየው? ማለት አለ አግባብ ያፈራውን አካል ቤተሰቡ መሆኑንም ስለማያውቅ አዋጁ ግን ይህን እንዴት ነው ያየው? እነዛ ቤተሰብ ምንድን ነው የሚሆኑት የሚለው በአዋጅ ውስጥ የተቀመጠ ነገር አለ ወይ የሚል ጥያቄ ለማንሳት ነው። አመሰግናለሁ።
አመሰግናለሁ የተከበሩ አፈ ጉባኤ፣ አመሰግናለሁ የቋሚ ኮሚቴውም ሰብሳቢ። እኔም የተከበሩ የምክር ቤት አባላት እንዳነሱት ህገወጥን ነገር ማንም እኛ ቀርቶ ማንም አይደግፍም እና ህጋዊ ባልሆነ መልኩ የተገኘን ሀብትና ንብረት እኛ አንደግፈውም። ነገር ግን አሁን ባለው ሁኔታ፣ ባለው ተጨባጭ ሁኔታ ይሄ ህግ የተወሰኑ ግለሰቦችን ለማጥቃት የወጣ ህግ ነው ብዬ ነው እኔ እንደ ግል ማምነው። ምክንያቱም የጊዜ ገደብ ሁሉ አለው፣ ይህን የገንዘብ መጠን አለው እና የፖለቲካ ኃይሎችን፣ የሰብአዊ መብት ተሟጋቾችን እንዲሁም የማይፈለጉ ባለሀብቶችንም ሆነ የሃይማኖት መሪዎችን ለማጥቃት የተዘጋጀ አዋጅ ነው ብዬ ነው የማስብ እኔ። ስለዚህ እኔ መደረግ ያለበት አሁን በአሁኑ ተጨባጭ ሁኔታ ፍርድ ቤት በነፃ ያሰናበተውን ግለሰብ ፖሊስ አስሮ አልለቅም የሚልበት አገር ነው ያለን እኛ አሁን ዛሬ። ስለዚህ የማስፈጸም ብቃታችን የቱን ያህል ነው የሚለው ግንዛቤ ውስጥ ግምት ውስጥ መግባት ነበረበት። ስለዚህ አሁን ባለው ነባራዊ ሁኔታ ከዚህን ከ10 ዓመት ወዲህ ተብሎ ይሄን ያህል ገንዘብ መጠኑ ተወስኖ የወጣ ግለሰቦችን target ያደረገ አዋጅ ነው ብዬ ስለማስብ የተከበረው ምክር ቤት ይሄንን አዋጅ ተጥቅሙ ጉዳቱ ስለሚያመዝን ለሀገራችን በአሁን ባለው ተጨባጭ ሁኔታ እንዳያጸድቀው እጠይቃለሁ። እኔም የምቋወም መሆኑን ለማሳሰብ ነው። አመለክታለሁ።
እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። ሌሎች ያሉትን በከፊል እጋራለሁ፣ በከፊል ደግሞ maybe በሌላ በኩል ብታይ እላለሁ። አንደኛው የመጀመሪያው የኔ ጥያቄ የዚህ ህግ አስፈላጊነቱ ግልጽ አይደለም። ምናልባት ግለሰቦችን ለማጥቃት ነው ምናምን የብለውን እንኳን እንዳለ ባንወስድ የተወሰኑ ቡድኖችን ለማጥቃት ያለመ politically motivated የሆነ ነው የሚመስለው። በአንድ በኩል ምክክር ኮሚሽን ብለን አገር እናስታርቃለን ብለን ጥረት እያደረግን ያለ ነው። ያለፉ ቁርሾችን በተቻለ መጠን ቁጭ ብለን እንፍታ ብለን፣ በሌላ በኩል ግን ይሄ ምክር ቤት ሌላ ቁርሾ የሚፈጥር ነገር፣ ሌላ ጥል፣ ሌላ አመፅ፣ ሌላ ሽፍትነት የሚፈጥር ነገር እንዳያመጣና የተወሰነ political group ኦችን target የሚያደርግ ነገር እንዳንፈጥር የሚል ስጋት አለኝ። ምክንያቱም ከዚህ በፊት ብዙዎቻችን እዚህ ምክር ቤት ውስጥ ያለነው ባለፉት 20 25 ዓመታት በተለያየ ደረጃም ቢሆን በመንግስት ስራ ውስጥ በተለያየ ስልጣን ቦታ የነበርን ብዙዎቻችን፣ ላይኖሩ ይችላሉ ሌሎች። ስንከተለው የነበረው actually ሌብነት ካልተያዘ ስራ ነው እያለ ነው። Officially በዚህ ምክር ቤት ውስጥ የተባለ ነገር ነው። ሌብነት ስራ ነው ካልተያዘ ተብሎ ይሄ ፓርላማ አባላትን ባይሆኑ ሌሎች ከኛ በፊት የነበሩ የፓርላማ አባላት አጽድቀው ያለፍነው ነው። ስለዚህ አሁን ወደ ኋላ ተመልሰን ይሄን ነገር ቆስቁሰን ሌላ ችግር ከምንፈጥር ቅድም ሲባል እንደነበረው አንድ ህግ ወደፊት እንዲሰራ already ያለፈው አልፏል፣ የጠፋው ጠፍቷል፣ የተሰረቀው ተሰርቋል። አሁን ሌላ ብጥብጥ በዚህ ምክንያት መፍጠር የለብንም። ህጉ ከወጣበት ጊዜ ጀምሮ ቁጥጥር መደረግ አለበት። ህጉ conceptually ምንም ስህተት የለበትም። በሀሳብ ደረጃ ትክክል ነው። በሌብነት በወንጀል ንብረት ማፍራት ወንጀል ነው።
ይህን ከተቀበልን ግን ድሮ የነበረውን እንደገና መልሰን ሌላ የብጥብጥ አጀንዳ ከምንፈጥር ወደፊት እንዲሰራ ብቻ ነው ማድረግ ያለብን እና በዚህ ሁኔታ ተሻሽሎ ነው ህጉ ከጸደቀ መጽደቅ ያለበት የሚል አስተያየት ለመስጠት ነው። አመሰግናለሁ።
አመሰግናለሁ። የተከበረው አፈ ጉባኤ እንዲሁም የቋሚ ኮሚቴው ሰብሳቢ ሪፖርቱን በአግባቡ ስላቀረቡልን እያመሰገንኩ አንዳንድ ጉዳዮች ላይ የተወሰነ ሀሳብ ለመስጠት ነው። ከአዋጁ ርዕስ ስንነሳ የንብረት ማስመለስ ረቂቅ አዋጅ ነው። የንብረት ማስመለስ ረቂቅ አዋጅ ህጋዊ የሆነ ንብረት ማስመለስ አይደለም። የተሰረቀ ንብረት፣ የተጭበረበረ ንብረት ከመንግስት ወይም ከሆነ አካል በተለያየ መንገድ በግለሰቦች የተያዘ ንብረት መመለስ ነው። ከዚህ አኳያ ምንጩ ያልታወቀ ንብረት በተመለከተ የተሰረቀ ንብረት ማስመለስ ምንም ይህን ያህል ብዙ እንትን የሚያስብል ነው ብዬ አላስብም። ምክንያቱም የመንግስትን ንብረት የህዝብን ንብረት በራሳቸው ስም አድርገው የተቀመጡ አካላት ስላሉ አዋጁ የሚሰራው እነዚህ አካላት ላይ ነው። ከውጭ ሀገር በልጅ ወይ በቤተሰብ በተለያየ መንገድ የሚመጣ ንብረት እኮ ይታወቃል። የታወቀ ንብረት ነው የሚሆነው። በግለሰቡ ይታወቃል፣ በህግ ይታወቃል። Plus እንዲታወቅም ማድረግ ነው። ምክንያቱም የተጭበረበረ ንብረት መቀጠል መቻል ስለሌለበት፣ ስለዚህ ያን መከላከል መቻል አለብን። በዚች ሀገር ውስጥ ንብረት በተለያየ መንገድ በግለሰቦች እጅ ተከማችቷል። ስለዚህ ይህን የማስመለስ ግዴታ መሆን መቻል አለበት። እኔ በዚህ አዋጅ የተቀመጠው ትክክል ነው ብዬ ስለማይ ነው። ነገር ግን በጣም ጥንቃቄ መደረግ መቻል ያለበት አሁንም ቢሆን በዚህ አዋጅ ላይ በደንብ መያዝ አለበት ብዬ የማስበው በፖለቲካ ፓርቲዎችም ምንጩ ያልታወቀ ንብረት እየተሰበሰበ ያለበት ሁኔታ አለ። በተለያየ ቦታ ላይ እንደምናየው በተለያየ መንገድ ይሄም ህጋዊ በሆነ መንገድ መዳኘት መቻል ስላለበት አይመለከትም የሚለው ቅድም ከኔ በፊት የተናገሩ የምክር ቤት አባላት እንዲመለከተው ማድረግ ጥሩ ነው ብዬ ስለማስብ ነው። የሃይማኖት ተቋማት በተለያየ መንገድ ይኖራል። ይህንን በአግባቡ ማየት ጥሩ ነው ብዬ ስለማስብ ነው። እዚህ ላይ ጥንቃቄ መደረግ ያለበት ይህንን አዋጅ እንዲያስፈጽም የምንሰጠው የህግ አካላት ግን በጥንቃቄ መመራት መቻል አለበት። እሱን ለምሳሌ የአንዳንድ ግለሰቦች ንብረት ከተያዘ በኋላ ከአንድ ዓመት በኋላ ይላል። ከአንድ ዓመት በኋላ ማመልከቻ አቅርቦ ሲጉላላ አንድ ዓመት ቆይቶ ከአንድ ዓመት በኋላ ሊለቀቅለት ይችላል ይላል። ሲጀመር አጣርቶ መያዝ መቻል አለበት ብዬ ስለማስብ ነው። ሳይጣራ ይያዝና ወዲያው አጠራጣሪ ነገር አለ፣ ስለዚህ አጠራጣሪ ነገር ስላለ ተይዞ ይቆያል ተብሎ የግለሰቡ ንብረት በወዙ በአቅሙ በራሱ ላብ ያፈራውን ንብረት ያለ አግባብ ከአንድ ዓመት በኋላ ቢለቀቅለት ያ ሰው በነፃ እንደተለቀቀ አይቆጠርም። እንዳይጉላሉ ግለሰቦች የራሳቸው ንብረት በአግባቡ እንዲያስተዳድሩ እና ስጋት ውስጥ እንዳይገቡ አጣርቶ የመያዝ ኃላፊነት እንዲኖራቸው በዚህ ላይ ቢካተት ጥሩ ነው ብዬ ነው። አመሰግናለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ከቤቱ በጣም በርካታ አስተያየት የሚሹ ጉዳዮች ተነስተው ምናልባት እኔ የረሳሁት ካለ አብረን የሰራን የቲሙ አባላት ሊያግዙ ይችላሉ። ልሂድበትና የተረሳ ካለ እሺ። አመሰግናለሁ በድጋሚ። ትክክል ነው። የተከበራችሁ የምክር ቤት አባላት ያነሳችኋቸው ጉዳዮች እኛም አዋጁ በጣም ጊዜ እንድንገዛ ያደረገን መሰረታዊ ምክንያት ቢኖር እናንተ ስታነሷቸው የነበሩ ነገሮች፣ በተጨማሪም በጣም በርካታ ጉዳዮች አንስተን ረጅም ጊዜ ነው የወሰድነው። እውነት ለመናገር እንደምታውቁት ስራ ከጀመርን ከመስከረም 27 ጀምሮ ይሄን አዋጅ በማየት ላይ ነው የቆየ ነውና በርካታ ጉዳዮች አንስተን ጥለን ማየታችንን በቅድሚያ ለመግለጽ ፈልጌ ነው። ከመነሻው ከተነሳው ጥያቄ የተፈጻሚነቱ ጉዳይ አሳሳቢ ነው የሚለው የሁላችንም concern ነው። ትክክል ነው። ምክንያቱም በየጊዜው እንደምታውቁት የተከበረው ምክር ቤት ህዝባችንም በየአካባቢያችን በሄድን ጊዜ በተለያዩ አጋጣሚዎች በተለይም ክቡር ጠቅላይ ሚኒስትራችን እዚህ በመጡ ጊዜ ብዙዎቻችን የምናነሳው ከዚህ ከብልሹ አሰራር ጋር ከሙስና ጋር ተያይዞ የማናነሳበት ጊዜ በጣም ጥቂት ነው ብዬ አስባለሁ። ስለዚህ ይህንን ብልሹ አሰራር፣ ሌብነት፣ ሙስናን ልናስቆም የምንችለው ምክር ቤቱ የራሱ ድርሻ መወጣት ሲችል ነው። የመጀመሪያውና ትልቁ ድርሻችን እንደምታውቁት የህግ ክፍተቶች ካሉ እነዚህን የህግ ክፍተቶች የመሙላት ጉዳይ ነው። ስለዚህ የእኛ ድርሻ የሚሆነው አሳሳቢነቱ እንደተጠበቀ ሆኖ አፈጻጸሙ እኛ የህግ ክፍተት የሚታይባቸው ቦታዎች መሙላትና ከዛ በኋላ ደግሞ የሚያስፈጽመው አካል ምቹ ሁኔታ ፈጥሮ ይሄንን ህግ የሚያስተገብርበት ቁመና ላይ እንዲደርስ የድጋፍ ስራ መስራት በተጨማሪ ለኛ የተሰጠን ተልእኮ ነው። ክትትል እናደርጋለን፣ ቁጥጥር እናደርጋለን። ምን አይነት ክትትል ነው የምናደርገው? ምን አይነት ቁጥጥር ነው የምናደርገው? ጥያቄው መልሶ ለኛ ነው መሆን ያለበት ማለት ነው። ከዛ በተረፈ ግን የህግ ክፍተት አለብኝ፣ ብልሹ አሰራርን በተለይ የህዝብና የመንግስት የሆነ ንብረት በተለያየ መንገድ በተለያዩ ሰዎች እጅ ገብቷል። ስለዚህ ይህንን ማስፈጸም የምችልበት የህግ ማዕቀፍ፣ የተደራጀ የህግ ማዕቀፍ ክፍተት አለብኝ ብሎ አስፈጻሚው እኛ ጋር አምጥቷል። በነበረን የምክር ቤት አባላት ሁላችንም በተገኘንበት ስንወያይ ዝርዝር ጉዳዮች አንስተን ተወያይተናል። ስለዚህ ይህን የህግ gap የመሙላት የመጀመሪያው የእኛ ጉዳይ ነው ማለት ነው። ሲቀጥል ክትትል፣ ቁጥጥር ማድረግ፣ ቅንጅታዊ አሰራራቸውን ማጠናከር፣ እኛ ማገዝ በሚገባ ልክ በተሰጠን ስልጣን ውስጥ ስራ መስራት ይጠበቅብናል የሚለው ለአሳሳቢነቱ በዚህ መንገድ ብንረዳ የተሻለ ነው ብዬ አስባለሁ። ሌላው አሳማኝ የሚለው ቃል እንግዲህ አንድ ማሻሻያ ያደረግንበት አንቀጽ 16 ላይ ተቀምጧል። አሳማኝ ምክንያት ማለት በህግ ቋንቋ ይታወቃል። በሌሎችም ህጎች ላይ በግልጽ የተቀመጠ ስለሆነ ማለት ነው። እኛ እንደውም በተጨማሪ ማሻሻያ አድርገን ያስቀመጥነው ስለሆነ የተለመዱ ቃላቶች አሉ በህግ አሰራር ውስጥ፣ በህግ አተረጓጎም ሂደት ውስጥ፣ ክስ ከመመስረትና ማስረጃ ከማሰባሰብ ሂደት ውስጥ አሳማኝ ምክንያት፣ በቂ ምክንያት ተብለው የሚቀመጡ አሰራር ስርዓቶች አሉ። ከዚህ መነሻ የተቀመጡ መሆኑን መውሰድ ያስፈልጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ የተነሳው ጥያቄ ምንድን ነው? ሰው ነፃ ከሆነ ንብረቱን የሚያገኝበት ስርዓት በሚል የተቀመጠ አለ። ይሄ በግልጽ የተቀመጠ አዋጁን ሙሉ በምናይበት ሰዓት ብዙ ጉዳዮች ማግኘት እንችላለን። አንድ እሱ ነው። ሁለተኛ ነገር አንድ ሰው ንብረቱ ይያዛል ወይም ይታገዳል፣ የምርመራ ስራ ይሰራል። የምርመራ ስራ በሚሰራበት ሰዓት የተቀመጡ የጊዜ ገደቦች አሉ፣ እኛ የሚያሻሻልናቸው አሉ። እሱ ብቻ አይደለም። ይሄ አዋጅ ትልቅ departure ይዞ የመጣው ከሌሎች ህጎችም በተሻለ መንገድ በጣም appreciate ማድረግ ያለብን ንብረቶች ከታገዱ በኋላ ለብክነት አይጋለጡ፣ እንደተፈለገ store ውስጥ አይወረወሩ፣ ወይም ደግሞ አምራች የሆኑ ወይም service የሚሰጡ ተቋማት ከሆኑ አገልግሎት እየሰጡ እንዲቆዩ ነው የሚደረገው። ለአብነት ተነስቷል። ሆቴል ከሆነ እንዲዘጋ አይደረግም። ያ ሆቴል አገልግሎቱ እየሰጠ ይቆያል። ትርፉን እየሰራ ወይም ደግሞ አጠቃላይ ስራው run እንዲያደርግ የሚደረግበት ስርዓት እዚህ ህግ ውስጥ ደንግጓል። በኢትዮጵያ ውስጥ በዚህ መንገድ የተደነገገ ድንጋጌ እስከ ዛሬ አልነበረም። ስለዚህ አዲስ departure ነው። የትኛውም ንብረት ሲያዝ ሲታገድ በነበረበት ብቻም ሳይሆን ትርፋማ ሆኖ እንዲቆይ፣ አገልግሎት እየሰጠ እንዲቆይ፣ በትክክልም የማስረጃ ምዘናው ፍርድ ቤት ውሳኔ ሲሰጥ ይህ ሰው ነፃ ከሆነ ከነ ትርፉ ከነ ንብረቱም የሚወርስበት ስርዓት ወይም የሚወስድበት ስርዓት የሚከለክለው አይደለም ማለት ነው። ወይም ለብልሽት ላላስፈላጊ ችግር ውስጥ እንዲጋለጥ ንብረቱ አይደረግም ማለት ነው። ስለዚህ ይሄ ትልቅ departure መሆኑን መያዝ ያስፈልጋል። Even ነፃ የሆነ አካል ይሾምለታል ወይም ደግሞ በተጠያቂነት በፍርድ ቤት፣ ፍርድ ቤት ነው አስተዳዳሪ የሚሾም። ለአብነት ብንወስድ ኤርፖርትን የሚመለከቱ ጉዳዮች ከሆኑ ሌላ ኤርፖርት ማቋቋም አያስፈልግም። ኤርፖርት በተጠያቂነት በፍርድ ቤት ትዕዛዝ ራሱ ስራ ቆይቶ ውጤታማ በሆነ መንገድ ያ ንብረት ሳይባክን በራሱ እጅ ቆይቶ ትርፋማ አድርጎ የሚመልስበት ስርዓት ነው የሚፈጥረው። ስለዚህ ይሄ ትልቅ departure እንደሆነ ብንይዝ በጣም ጥሩ ነው ለማለት ነው። ሁለተኛው ከዚህ ጋር ተያይዞ የተነሳው የመብት እና ተጠያቂነት አቤት ሌላው ክስ የማይመሰረትባቸው ተቋማት መጀመሪያው ረቂቁ ላይ አልነበረም። እንደምታውቁት የመብትና የተጠያቂነት ጉዳይ በመመሪያ አይመለስም። ረቂቁ ላይ በመመሪያ እኔ ወስናለሁ ብሎ ነው ፍትህ ወስዶት የነበረው። ፍትህ ሚኒስቴር አንድ ተቋም ከዚህ ህግ ተጠያቂነት እንዲያመልጥ ወይም ደግሞ ከዚህ ውጭ እንዲሆን የመወሰን ስልጣን መስጠት የለበትም ምክር ቤቱ። ምክንያቱም መብትና ተጠያቂነት የሚደነግግ በመሆኑ እዚሁ አዋጅ ውስጥ መቀመጥ መቻል አለበት። ይህንን ጥያቄ ስናነሳ እነሱ ናቸው እነዚህን ተቋማቶች ለይተው ያመጡት እንጂ ቋሚ ኮሚቴው ራሱ list ያደረጋቸው ተቋማት እንዳልሆኑ አንደኛ መያዝ ነው። ሁለተኛ ከዚህ ጋር ተያይዞ ማንሳት የምፈልገው በሃይማኖት ተቋምም ይሁን በፖለቲካ ተቋም በግለሰብ ደረጃ ችግር ከፈጠረ አይጠየቅም የሚል ድንጋጌ የለውም። መረሳት የሌለበት አንድ ሃይማኖት አባት በሃይማኖት ተቋም ውስጥ ችግር ከፈጠረ እራሱ ተቋሙ ሊከሰው ይችላል። በተመሳሳይ በሌሎም በፖለቲካ ተቋም ውስጥ even የፖለቲካ ድርጅቱን ሀብትና ንብረት ባላስፈላጊ መንገድ አባክኖ እንደሆነ ያ ግለሰብ እንደ ግለሰብ አይጠየቅም የሚል የለም። ምክንያቱም የተፈጻሚነት ወሰኑ በግልጽ አስቀምጠናል። በአንቀጽ 4 ላይ፣ በአንቀጽ 3 ላይ የት የት ማን ላይ እንደሚፈጸም አስቀምጠናል። ግን እንደ ተቋም የፖለቲካ Mister X የሆነ የሚባል ድርጅት ወይም የሆነ ሃይማኖት ተቋም እንደ ሃይማኖት ተቋም ሳይሆን ምንከሰው ወይም እንደ ፖለቲካ ድርጅት ሳይሆን ምንከሰው እዛ ውስጥ ችግር የፈጠረ አካል የሚጠየቅበት ስርዓት ይገድባል ማለት አይደለም። ህጉ በዚህ መንገድ ብንረዳው ጥሩ ነው፣ በተደጋጋሚ ስለተነሳ ማለት ነው። ሀብት ከማፍራት መብት ጋር በፍጹም አይቃረንም። ሙሉ ለሙሉ ሁለት ድንጋጌዎች ነበሩ እዚህ ውስጥ የሚያጣብቡ ማለት ነው። ሙሉ ለሙሉ አንድ ሰው ሀብት የማፍራት መብቱን የሚገድቡ የሚመስሉ ማለት ነው። በግልጽ በዛ መንገድ የተቀመጡ እንኳን አልነበሩም። በግልጽ በዚህ መንገድ እንኳን ባይገድቡ አንድ ሰው በህገ መንግስቱ ቅድም እንደተገለጸው በተለይ የአንቀጽ 40 ላይ በግልጽ የተቀመጠው ሀብት የማፍራት የማውረስ ህገ መንግስታዊ መብቱን የሚደነግግ ማነው የሚጻረር ድንጋጌ እዚህ ውስጥ የለም። አስወጥተነዋል። ረቂቁን አይተን ከሆነ እኛ እንዳሻሻል ነው። በተለይ የአንቀጽ 25 አካባቢ በግልጽ ማየት ይቻላል ያስተካከልነው መሆኑን። የትኛውም ሰው በራሱ ሀብት እውቀት፣ በራሱ ጉልበት ያፈራውን ሀብት የሚነካ ድንጋጌ እንዳልሆነ መቀመጥ መረዳት መቻል አለብን። ሁለተኛው ከ10 ዓመት እና ከ10 ሚሊዮን ጋር በተያያዘ በስፋት ይነሳል። ይህን ጉዳይ ላይ አስተያየት መስጠት እፈልጋለሁ። በመጀመሪያ መረዳት መቻል ያለብን የተከበረው የምክር ቤት አባላት ምንድን ነው 10 ዓመት ሲልና 10 ሚሊዮን ሲል ምንድን ነው የሚያሳየው የሚለው በግልጽ አንቀጽ 8 ላይ ተቀምጧል። አንደኛ የዛሬ 10 ዓመት 10 ሚሊዮን ብር ያለው ሰው አንደኛ በየትኛው መንገድ ግብር መክፈል የሚችል ሰው ነው መረዳዳት ያለብን ማለት ነው። የዛሬ 10 ዓመት 10 ሚሊዮን ብር በራሱ ስም በቤተሰቡ ስም ሊሆን ይችላል፣ በማንኛውም ሰው ስም ሊኖር ይችላል። ግን ሀብቱ እየተጠቀመ ያለው አካል ሰነድ ማቅረብ ይችላል። የዛሬ 10 ዓመት 10 ሚሊዮን ብር የሚያንቀሳቅስ ሰው ሰነድ ይኖረዋል። አንድ ሁለተኛ፣ በእኛ ሀገር ነባራዊ ሁኔታ ከ10 ዓመት ወዲህ ሰነዶች ይኖሩናል ነው። ምክንያቱም void የሚደረጉት ከ10 ዓመት ወደዛ ባለው ነው። ከ10 ዓመት ወዲህ ያሉ ሰነዶች ተቀባይነት አላቸው። ፍርድ ቤትም ብናቀርብ የሰነድ ምርመራ ስርዓታችንም በትክክል ማየት የምንችለው በዚህ መንገድ ነው። ነገር ግን ንብረቱ እዚች ጋር መረዳት መቻል ያለብን እኛ እንግዲህ ወክላችሁን ስናይ በተረዳነው ልክ ነው ለእናንተ ያመጣ ነው። መረዳት መቻል ያለብን የዛሬ 10 ዓመት 10 ሚሊዮን እና ከዛ በላይ ያለው ሰው ሰነድ ይኖረዋል። የሰው ማስረጃን በተገቢው ማቅረብ ይችላል። ማስረጃ ሲባል ሰነድ ብቻ አይደለም፣ የተለያዩ ማስረጃዎች አሉ። የሰው ማስረጃ ማቅረብ ይችላል።
ከ10 ዓመት ወዲህ 10 ሚሊዮን ብር የነበረው ሰው ዛሬ ላይ በብዙ ሚሊዮን አድጎ ሊሆን ይችላል። ያ ንብረት እጁ ላይ ያለ እኮ ወደ ኋላ ሄዶ አይደለም የሚጠየቀው። ወደ ኋላ ሄዶ ህጉ ሰራ የሚለው ነገር እዚች ጋር ጥያቄ ሊሆን አይችልም። ምክንያቱም ንብረቱ የዛሬ 10 ዓመት እጁ ላይ ከነበረ ሰነድ ዕዳ ያቅርብልን፣ ማስረጃ ያቅርብልን፣ የራሱ ስለመሆኑ አረጋግጠን ይሄ ሰው ተደግፎ ሀብት ያፍራ ነው እንጂ መንግስት የሚለው ሰዎች ያፈሩትን ሀብት አላግባብ ልውሰድ የሚልም እንድምታ የለውም። ነገር ግን በግለሰቦች እጅ ያለምንም ማስረጃ ያለምንም መረጃ በጣም በርካታ ሀብቶች ተረጭተው ነው ያሉት። እነዚህን ሀብቶች ወደ ቦታቸው መመለስ መቻል አለባቸው። የህዝብ ሀብት ናቸው፣ የመንግስት ሀብት ናቸው። ከዛ ውጭ ያለው ግን የትኛውም ሰው ያፈራው የራሱ አንጡራ የሆነ ሀብት የመውሰድም የመያዝም አላማ ያለው ህግ እንዳልሆነ መረዳት መቻል አለብን። 10 ሚሊዮን እና ከዛ በላይ ወይም ደግሞ ከ10 ሚሊዮን ብር በላይ የተባለበት ምክንያት ተያይዞ ከሰነዱ ጋር ነው መታየት መቻል አለበት። ሰነድ ከማቅረብ ጋር ተያይዞ ከኛ ሀገር የሰነድ ስርዓት፣ አያያዝ ስርዓት፣ የግብር አከፋፈል ስርዓት ጋር ጥናት ተደርጎ የተገኘ እንጂ በግምት የመጣ አይደለም። 5 ዓመት 2 ዓመት ልንል እንችላለን። Exhaust ለማድረግስ ለምሳሌ ያሉን ተቋማቶችንም ታሳቢ ማድረግ መቻል አለብን። ለምሳሌ 1 ብርም 2 ብርም የሰረቀ ሰው ትክክል ነው፣ በተለያየ መንገድ የሚጠየቅበት ስርዓት እኮ አለ። ነገር ግን አሁን እነሱን ሁሉ ምርመራ እያደረግን በንብረት ማስመለስ ማዕቀፍ ውስጥ እናስገባ ከተባለ ምን ያህል አቃቢ ሕግ፣ ምን ያህል መርማሪ፣ ምን ያህል ተቋማት፣ ምን ያህል አስተዳዳሪ እንደሚያስፈልገን በአጭሩ መረዳት ይቻላል። በጣም ግራ እንዲሆኑና ሀገርን ኢኮኖሚውን እየበጠበጡ ያሉ ትልልቅ ወንጀሎች፣ ትልልቅ ሌብነቶችን እያረምን እንሂድ ነው እንጂ ትንንሾቹን እንተው በሚል አስተሳሰብ አይደለም። እነሱ የሚታዩበት በሌሎች ህጎች ሊኖር ይችላል። ከዛ ባሻገር ግን ይሄኛው በጣም መሰረታዊ የሆኑና በሀገር ኢኮኖሚ ላይ ትልቅ አስተዋጽኦ እያበረከቱ ያሉትን፣ አሉታዊ አስተዋጽኦ እያበረከቱ ያሉትን ችግሮች ከመፍታት ጋር ተይዞ የተቀመጠ መሆኑን በደንብ ማየትና በዚህ መንገድ ብንረዳ የሚል ነው። ሌላው ከማስረጃ ጋር ተያይዞ የተነሳው ነው። ማስረጃ ለምሳሌ ቅድም የተከበሩ የምክር ቤት አባል በጥሩ ሁኔታ ያነሱታል። አንድ ሰው እድሜ ልኩ ውጭ ኖሮ ሀገሩ ለማረፍ፣ ባለው ሀብት ለመጦር፣ ለሌሎችም ለሚመለከተው ለማስተላለፍ ሀብት ይዞ መተው ሊሆን ይችላል። ይሄ በራሱ እኮ ማስረጃ ነው፣ ማስረጃ ነው። ሰው ውጭ ሀገር ኖሮ ሀብት ይዞ መጥቶ ቤት ሰርቶ የተለያየ ሀብት ፈጥሮ ሲኖር በራሱ ማስረጃ ነው። ምንም የሚያስጠይቀው ነገር አይኖርም። የሰው ማስረጃ ማቅረብ ይችላል። ስለዚህ ቅድም እንደተባለ ከዚህ ጋር ተያይዞ ደግሞ ምንድን ነው ያለው? መጠቃቃት፣ መጠቋቆር በግልጽ በአንቀጽ 52 ተቀምጧል። ሐሰተኛ ማስረጃ በማቅረብ ሰዎች ያለአግባብ እንዲጠየቁ ያደረገ የገንዘብም የእስራትም መቀጮ አስቀምጠናል። ምንም ሌላ የወንጀል ድንጋጌ እዚህ አዋጅ ላይ አታገኙም። ይሄ ነው ያስቀመጠው። ሰው ያለ አግባብ ጊዜው እንዲባክን፣ ሀብቱ እንዲያባክን፣ ፍርድ ቤት እንዲመላለስ በማድረግ በሐሰት ማስረጃ እንዲጠቋቆር ያደረገ አካል የሚጠየቅበት ስርዓትም ጭምር የደነገገ መሆኑን በዛው ብንረዳ ጥሩ ነው የሚል ነው። ሌላ የተፈጻሚነት ወሰን ቅድም አስቀምጫለሁ። የሚፈጸምበት ወሰን ማንኛውም ሰው ባለስልጣንን ያገለለ ነው የሚል እዚህ አንቀጽ ላይ አታገኙ። ባለስልጣኑ ሆኖ እንደውም በስልጣን ዘመኑ ያግበሰበሰ አካል ካለ፣ የማይታወቅ በዘመድ አዝማዱ የቀበረው ካለ እሱን ለማውጣት እንዲረዳ ነው ይህ ህግ። ይህንን ነው መደገፍ ያለብን ብዬ አስባለሁ። በግለሰቦች ስም ተቀምጦ በፊት የጸረ ሙስና ህጉ መንግስት ቤት ብቻ ነበር የሚሰራው። መንግስት ቤት ብቻ ስለሚሰራ ከመንግስት ቤት ከመንግስት ሀብት ከህዝብ ሀብት ወጥቶ ግለሰብ ቤት ውስጥ ተቀብሮ የነበረው፣ በዘመድ አዝማድ ስም ተቀምጦ የነበረው የሚመረመርበት ስርዓት የሚፈቅድ ነው። ስለዚህ ባለስልጣንን ትቶ ግለሰቦች ለማጥቃት የሚለው የዚህ አዋጅ ፍላጎትም አይደለም፣ አላማም አይደለም። ስልጣንን ተገን አድርጎ ሰርቆ የተወሰነ አመት ታስሮ ዘመድ አዝማዱ እንዲያልፍለት አድርጎ በህዝብ ሀብት እንደተፈለገ መሆን የሚያስቀር ነው።
የሚያስቀር ነው። ስለዚህ ይሄ የሁላችንም ልናበረታታው የሚገባ ጉዳይ እንደሆነ ነው እኛ የተረዳ ነው ማለት ነው። ሌላው ከዘመናዊነት ከቴክኖሎጂ አጠቃቀማችን ጋር ተያይዞ የተነሳው ጉዳይ አለ። ይሄንን እኮ ነው መነሻ አድርጎ አመት እንዲገደብ ያደረገው ማለት ነው። በተለይ የንግድ ስርዓታችን፣ የታክስ አከፋፈል ስርዓታችን ችግር የነበረበት ስለሆነ በሚል የተነሳ አለ። ስለዚህ ይህን ችግር ለመፍታት at least ሰው መረጃ የሚያቀርብበት፣ huge የሆነ ካፒታል የሚያንቀሳቅስ ሰው ምንም ማስረጃ የለኝም ብሎ እንዳይል፣ በእኛ ሀገር ስርዓት ደግሞ ስንት አመት ሰነዶች ህጋዊ ሊሆኑ እንደሚችሉ እሱንም መነሻ በማድረግ የጸረ ሙስና ትግሉን የሚያቀጣጥል ተቀዛቅዞ ሊሆን ይችላል። እሱን ገምግመንም የማስተካከል የመደገፍ የእኛ ስራ ሆኖ ሳለ የጸረ ሙስና ትግሉ አቅም እንዲኖረው፣ ጉልበት እንዲኖረው የሚያደርግ ነው የሚለውን ወስደን ማየቱ በጣም ጥሩ ይመስለኛል። ማንኛውም ሰው ግን ከወንጀል ፍሬ መጠቀም የለበትም። ኢትዮጵያ ብቻ አይደለችም እያለች ያለችው፣ ኢትዮጵያ ፈርማለች። ይሄ ዓለም አቀፍ ስምምነት ነው። ከዚህ ዓለም አቀፍ ስምምነት መውጣት አንችልም። አንድ የተከበሩ የምክር ቤት አባል ስላነሱ ነው። አንድ ሰው ወንጀል ሰርቶ ሰፊ ሀብት አፍርቶ በወንጀል ህይወቱ ቢያልፍ ለቤተሰቡ ያወርሳል። ለቤተሰቡ ቢያወርስም ያ ንብረት ይመለሳል። ነገር ግን ከዛ ውስጥ ተቀላቅሎ ያለ የራሳቸው ሀብት የሆነ እንዳይወረስባቸው እኛ ማሻሻያ አድርገናል። አንዳንድ ጊዜ ይሰርቁና ግለሰቦች ከራሳቸው ሀብት ጋር ቀላቅለው ብዙ ሀብት እንዲሆን ያደርጋሉ። ይሄ አዋጅ ምን ይል ነበር በፊት? የተቀላቀለውንም ሀብት ጭምር ይወርስ ነበር። አይደለም፣ ይሄ አንቀጽ 40ን ይቃወማል። ቢያንስ የራሱ የነበረ ሀብት ለምሳሌ 10 ሚሊዮን የራሱ ከነበረውና 10 ሚሊዮን ሰርቆ ቀላቅሎ ሰርቶ 100 ሚሊዮን አድርጎት ከሆነ የራሱ የሆነው ከነትርፉ ለራሱ የሚሆንበት፣ ነገር ግን በቀላቀለው ገንዘብ ልክ የተገኘውን ትርፍ ጭምር የሚወረስበት ስርዓት እንዲደነግግ ነው ያደረገው። ስለዚህ በሞት ከተለየ የራሱ ሀብት የሆነው ቤተሰቡ ይወርሳል። ነገር ግን ከወንጀል ፍሬ የራሱን ቤተሰብ ቢሆን መጠቀም አይችልም። ይሄ ዓለም አቀፍ ድንጋጌ ስለሆነ ማለት ነው። ሌላው የዚህ አዋጅ ዓላማ በግልጽ አይታወቅም። በጣም ግልጽ ነው። አሁን እስካሁን ሳነሳቸው የነበሩ ነገሮች በዚች ሀገር ኢኮኖሚ ውስጥ ተረጭተው ያሉ እንደተፈለገ የሚዘወርባቸው ሀብቶች እንሰብስብ ነው። የተበተኑ ሀብቶች ያለ አግባብ፣ በአግባቡ ደግሞ መስራትና መክበር የሚፈልጉ ሰዎች በእነዚህ ሰዎች ችግር ምክንያት በተገቢው መስራት አልቻሉም። ጉዳቱ ሁለት ነው። አንደኛ ንጹህ ሀብታቸውን ይዘው የሚሰሩ ንጹህ የሆኑ ሰዎችን የሚጎዳ ነው። ሁለተኛ የመንግስት ሀብትና ንብረት አላግባብ ባክኗል። ይህንን የማስመለስ ዓላማ ያለው በጣም ግልጽ የሆነ እንደሆነ በደንብ ማየት ያስፈልጋል ማለት ነው። ለምንድን ነው ከዛሬ የተባለው? እስካሁን ሄጄበታለሁ። ዛሬ ላይ ያለ ሀብት ነው። ወደ ኋላ ሄደ የሚለው መልስ በዛ መንገድ አይደለም understanding ኡ። ዛሬ ላይ በጣም በብዙ ሚሊዮን አፍርቶ ኢኮኖሚውን እየጎዳ ያለ ሀብት የዛሬ 10 ዓመት ቢያንስ 10 ሚሊዮን ብር እና ከዛ በላይ ከነበረው ሰነድ ያቅርብ፣ ስራው ይስራ፣ ካልሆነ ግን ማስረጃ ከሌለው ወደ ቦታው ይመለስ የሚል ሀሳብ ያለው እንደሆነ መረዳት እኔ በጣም ጠቃሚ ነው የሚል አለኝ። ንብረት ማስመለስ ማለት ምንድን ነው? በግልጽ ትርጓሜ ላይ ተቀምጧል። ማሻሻያም አድርገንበታል፣ አቅርበንላችኋል። የተከበራችሁ የምክር ቤት አባላት በዚህ understand ቢደረግ የሚል ነው። አጣርቶ ከመያዝ ጋር ተያይዞ 3 ዓመት የሚለው በጣም በሚገርማችሁ ሁኔታ አንድ ምሳሌ ባነሳ ከይቅርታ ጋር ሰዓት ስለሌለ ሊሆን ይችላል፣ ድምጾች እየሰማው ስለሆነ ማለት ነው። ምንድን ነው እዚህ ቤት አስረጂ መድረክ ጠርተን ከአመራሮች ጋር እየተወያየን ማለት ነው። በ finance intelligence በኩል አመራሮች ተደውሎላቸው እየወጡ ነበር። በጥቂት ሰከንድ ውስጥ በብዙ ሚሊዮን የሚቆጠር ገንዘብ ነው የሚተላለፈው። እንዴት ነው ንብረቱ አጠራጣሪ ሲሆን ታግዶ ይጣራል። ንብረቱ እንዳይጎዳ ይደረጋል። ተጣርቶ ነፃ ሲሆን ይመለሳል። ከዛ ባለፈ ግን አጣርተን እንያዝ የሚባልበት ሁኔታ ላይ አይደለም። አሁን የተፈጠረው ዓለም አቀፋዊ ሁኔታ ቴክኖሎጂው በጣም በደቂቃዎች ውስጥ፣ በሰከንድ ውስጥ በጣም በርካታ ሀብት ላላስፈላጊ ድርጊት፣ even ወንጀል መፈጸሚያ ለህገ ወጦች ድጋፍ የሚደረግበት ሁኔታ ነው የሚስተዋለው። ስለዚህ ይሄንን ማስቀረት ከኛ ይጠበቃል። ከምንም በላይ ግን ህገወጥ በሆነ መንገድ የተመዘበሩ ሀብቶች ብዙ ጊዜ ለወንጀል ድርጊት መፈጸሚያነት የሚውሉበት ሁኔታ በግልጽ ጥናቱ ያሳያል። ይሄ የኢትዮጵያ ብቻ አይደለም፣ በዓለም አቀፍ ደረጃ በበርካታ ሀገራት በበርካታ ድርጅቶች ተጠንቶ የተደረሰበት ነው። ምክንያቱም እነሱ ስራቸው እንዲሰሩ ሀገር እንዳይረጋ ይደረጋል። Donate ያደርጋሉ ማለት ነው። ሀገርን ለሚበጠብጡ ለተለያዩ ለተደራጁ አካላት፣ መንግስታዊ ተቋማትን የሚጻረሩ አካላት፣ መንግስትን የሚጻረሩ አካላት ሀገር እንዳይረጋ፣ ቀጠናው እንዳይረጋ ድጋፍ የሚደረግበት ስርዓት ነው ያለው። ስለዚህ ይሄንንም ማስቆም ትልቅ ተልዕኮ ያለው፣ ትልቅ ዓላማ ያለው አዋጅ መሆኑ እንድንረዳ ለማለት ነው። ከብዙ በጥቂቱ ይህን ያህል ነው። አመሰግናለሁ።
እናመሰግናለን። በቀረቡ ጥያቄዎችና አስተያየቶች ላይ ምላሽና ማብራሪያ ያቀረበ ስለሆነ አዋጁ ወደ ማጽደቅ እንሄዳለን። የንብረት ማስመለስ ረቂቅ አዋጅን ለመደንገግ የቀረበው ረቂቅ አዋጅ አዋጅ ቁጥር 1364/2017 ሆኖ መጽደቁን የምንደግፍ?